የኢፌዴሪ መከላከያ ሰራዊት ለማህበራዊ ሚዲያ ተጠቃሚዎች ማሳሰቢያ ሰጠ። በመላው የኢትዮጵያ ሕዝብ የታየው በህብረትና በአንድነት መቆም ጠላቶቻችንን አስደንግጧል ያለው መከላከያ ሰራዊት የአሸባሪው ትህነግ ጎራ በፍርሃት እንዲርድ ማድረጉም ይታወሳል። ይህ ቢሆንም የሕዝቡን አንድነትና ጽናት ለመሸርሸር ጠላት እየፈበረከ የሚረጨው አሉባልታዎችን መከላከል ሳያውቁ ጠላት ሆን ብሎ የሚለቀውን አሉባልታ በመቀባበል የጠላት ወኪል የሚሆን ወገኖችን መምከር፣ መገሰጽ አስፈላጊ መሆኑም ተገልጿል። በአሸባሪው ትህነግ እየተፈበረኩ በማህበራዊ ሚዲያ የሚረጩ የውሸት መረጃዎችን፣ በየአገልግሎት መስጫዎች የሚነዙ አሉባልታዎች፣ ስለ ሰራዊቱ የግዳጅ ውሎ ሰው የሚቀባበለው ወሬ ለጠላት ግብዓት የሚሆኑና የወገንን እንቅስቃሴ የሚጎዱ በመሆናቸው ማህበረሰቡ ቀጥሎ የተዘረዘሩ ጉዳዮችን በማህበራዊ ሚዲያ እርስ በርስ አለመቀባበልና እንዳያጋራ ወይም share እንዳያደርግ አሳስበዋል። አንድ፣ የመረጃ ምንጩ ያልታወቁ ቀልብ የሚስቡ መረጃዎችን share ከማድረግ መቆጠብ። ሁለት፣ የሰራዊቱን ከቦታ ቦታ እንቅስቃሴ፣ የሚጓጓዙ የጦር መሳሪያዎች አይነትና ብዛት፣ የሎጂስቲክስ ድጋፍ እንቅስቃሴዎችን ፎቶ በማንሳት በማህበራዊ ሚዲያ አለመለጠፍ። ይህን የሚፈጽም ከተመለከቱ ማስቆም፣ ፈቃደኛ ካልሆነ ለጸጥታ ኃይሎች ወዲያው መጠቆም። ሶስት፣ በመንግስት በተወሰነው የተናጠል ተኩስ አቁም ወቅት የሚደረግ የጠላትን ትንኮሳ መከላከል ስራ በማህበራዊ ሚዲያ አለመለጠፍ። አራት፣ አንዳንድ ዩቲዩበሮች ለሽርፍራፊ ሳንቲም ብለው ሰበር ሰበር እያሉ ምንጩ ያልታወቀና ያልተረጋገጠ አሉባልታ በመንዛት የወገንንና የሀገርን ጥቅም አሳልፈው ለጠላት አለመስጠት። አምስት፣ ወቅታዊ ወታደራዊ እንቅስቃሴን በሚመለከት በታወቀ መንግስታዊ ወይም በሚመለከተው የመከላከያ ኃላፊ ወይም አዛዥ ያልተሰጠ መረጃ ከሆነ አለማመንና share አለማድረግ። ስድስት፣ ሁሉም ሀገር ወዳድ ዜጋ በሰራዊቱ ግዳጅ አፈጻጸምና በህዝብ ሞራልና ስነ ልቦና የበላይነት ላይ ተጽዕኖ የሚፈጥሩና ጠላት ሆን ብሎ የሚለቃቸውን መረጃዎች ባለማሰራጨት መተባበር እንደሚገባ የኢፌዴሪ መከላከያ ሰራዊት በማህበራዊ ትስስር ገጹ ባወጣው መረጃ አሳስቧል።